ሰላም ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። በእህት ድርጅቶች መካከል ከድርጅታዊ ዲስፕሊን ውጪ የሚወጡ መግለጫዎች ከኢህአዴግ መርህ ውጪ መሆናቸውን ደኢህዴን አስታወቀ። በእህት ድርጅቶች መካከል ከድርጅታዊ ዲስፕሊን ውጪ የሚወጡ መግለጫዎች ከኢህአዴግ መርህ ውጪ ናቸው ተባለ። የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ለ10 ተከታታይ ቀናት ባደረገው ጥልቅ ግምገማ ባለ 6 ነጥብ የአቋም መግለጫ በማውጣት ተጠናቋል። በመግለጫው እንደተመላከተው በእህት ድርጅቶች መካከል ከድርጅታዊ ዲስፕሊን ውጪ የሚወጡ መግለጫዎችና እየተደረሱ ያሉ ድምዳሜዎች ከኢህአዴግ መርህ ውጪ በመሆናቸው የየትኛውም አይነት የሀሳብ ልዩነት ቢኖር በድርጅቱ ባህል መሰረት ማስተናገድ እንደሚገባ ተገለጸ። ክልላዊ ወቅታዊ ፖለቲካና ጸጥታ ሁኔታ ልዩ ትኩረት የሚሻ መሆኑን ማዕከላዊ ኮሚቴው በዝርዝር መገምገሙን ገልጾ እንደ ሀገርና ክልል ከገባንበት ያለመረጋጋት ለመውጣት የድርጅቱ ውስጣዊ ጥንካሬ ወሳኝ ነው። አመራሮችም በከፍተኛ የኃላፊነት መንፈስና ህዝባዊ ውገናን መንቀሳቀስ የሚጠይቀን ወቅት ላይ መሆናችንን መተማመን ላይ ደርሰናል ብለዋል። እንደ መግለጫው በመብት ጥያቄ ሽፋን የሚደረጉ የየትኛውም ኢመደባዊ እንቅስቃሴ ስርዓትን በማስያዝ የህዝቦችን ሰላምና ጸጥታ ማረጋገጥ እንዲሁም የህግ የበላይነትን ማስከበር ለድርድር የማይቀርብ ጉዳይ ነው ያለው ማዕከላዊ ኮሚቴው በዚህ ድምዳሜ ላይ መድረሱን ጠቁሟል። በክልል የመደራጀት ጥያቄን በተመለከተ የህዝቦች ህገ መንግስታዊ መብት ላይ ያለው መግለጫው ይህ ጥያቄ ሲነሳ የነበረው ከአንድ አካባቢ ብቻ ሳይሆን ጥያቄውን በጥናት ላይ ተመስርቶ ምላሽ ማግኘት እንዳለበት ድርጅቱ በ10ኛ ድርጅታዊ ጉባኤ በወሰነው መሰረት በዝርዝር ህዝቡን ያሳተፈ ጥናት አድርጓል። በጥናቱ የቀረቡ አማራጮችን በጥልቀት በመመርመር የህዝቡን የጋራ ዘላቂ ጥቅም የሚያረጋግጠውን አማራጭ በመውሰድ የክልል አደረጃጀት ጥያቄዎች በሚመለሱበት አግባብ ላይ አቋም ወስዷል ብለዋል። በክልላችን መላው ህዝብ ምክክርና ውይይት የሚያደርግበት ሆኖ በአንድ በኩል በጥናቱም የተገኘውን የክልሉን ህዝቦች አብሮ የመቀጠል ፍላጎትን ባከበረ፣ በሌላ ጎን ደግሞ ጉባኤው ውሳኔ ተግባራዊ ባደረገው መንገድና ኃላፊነት በተሞላበት ሁኔታ ለመምራት ማዕከላዊ ኮሚቴ ተስማምቷል። በእያንዳንዱ አካባቢ ያለውን የልማት ሁኔታ በተመለከተ በድርጅታችን መሪነት በክልላችን የተመዘገቡ የልማት ውጤቶች እንደተጠበቁ ሆነው በተለያዩ መልኩ የሚገልጽ ፍትሐዊ ተጠቃሚነት፣ የመልካም አስተዳደርና የአመራር ስነ ስርዓታችን ላይ የሚታዩ ችግሮች መፈታት እንዳለባቸው ተወስዷል። ከዚህ በመነሳት በክልሉ ሁሉም አካባቢዎች የኢኮኖሚ እድገትን ለማረጋገጥና ፍትሐዊ ተጠቃሚነት ችግሮችን ለመፍታት የሚያስችሉ አዳዲስ አሰራሮችን ተግባራዊ ያደርጋሉ ብሏል መግለጫው። በሲዳማ ክልልነት ጉዳይ ላይ ህዝበ ውሳኔ እንዲካሄድ የምርጫ ቦርድ ወሰነ። በሲዳማ ክልልነት ጉዳይ ህዝበ ውሳኔ እንዲካሄድ የምርጫ ቦርድ ወሰነ። በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ምክር ቤት የሲዳማ ዞንን የክልልነት ጥያቄ ለመወሰን በ5 ወራት ውስጥ ህዝበ ውሳኔ እንዲካሄድ የኢትዮጵያ ምርጫ ቦርድ መወሰኑን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ህዝበ ውሳኔውንም ለማካሄድ ዝግጅት መጀመሩን ምርጫ ቦርድ አስታውቋል። ምርጫ ቦርድ በቀጣይ ለሚካሄደው ምርጫ 3.7 ቢሊዮን ብር ጠይቋል። የምርጫ ቦርድ መግለጫ እንደሚያስቀምጠውም ከቦርዱ የሚጠበቁ ተግባራት በሚል የህዝበ ውሳኔ አካሄድ የሚመራበት የስነ ስርዓት መመሪያ ማዘጋጀት፣ የህዝበ ውሳኔ አጠቃላይ ጊዜ ሰሌዳና በጀት ማዘጋጀት፣ በህዝበ ውሳኔ ዝግጅትና ድምጽ መስጠት ሂደት ስለሚኖረው የጸጥታ አጠባበቅ ሁኔታ ግብረ ኃይል ማደራጀትና እቅድ ማጽደቅ፣ ገለልተኛ የምርጫ አስፈጻሚዎችን መመልመል፣ ማሰልጠንና ማሰማራት፣ ከባለድርሻ አካላት ጋር የጋራ መድረክ ማዘጋጀት፣ የድርጊት መርሃ ግብር ማውጣት፣ በህዝበ ውሳኔ አፈጻጸም ሂደት ላይ የጋራ ምክክር መርሃ ግብሮችን አውጥቶ መተግበር፣ የሰነድና ቁሳቁስ ዝግጅትና ህትመት ስራዎችን ማከናወን፣ ድምጽ መስጫ ወረቀቶችና ፖስተሮች ማዘጋጀት፣ ማሳተም፣ ማሰራጨት፣ ህዝበ ውሳኔ ድምጽ ማሰጠት፣ ቆጠራና ውጤት ማሳወቅ ሲሆኑ በሌላ በኩል ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት ማድረግ ይኖርባቸዋል። በዚህ መሰረትም አንደኛ፣ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ከክልሉ መንግስትና ከዞኑ መስተዳድር ጋር በመመካከር በአሁኑ ወቅት የክልሉ የዞኑም አስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ የህዝበ ውሳኔ ውጤት የሲዳማ ክልል መሆን የሚያረጋግጥ ቢሆንም በከተማዋ ላይ ሁለት አካላት የሚኖራቸውን መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎችን የሚያስተናግዱበት አሰራር አዘጋጅተው ለቦርዱ እንዲያሳውቁ። ሁለተኛም በአዋጅ 532/1999 አንቀጽ 107 በጠቀሰው የትብብር ድንጋጌ መሰረት የህዝበ ውሳኔው ጸጥታና ደህንነት ወይም electoral security ማስጠበቅን አስመልክቶ የፌዴራል ፖሊስ፣ የክልሉ ፖሊስና የዞኑ ፖሊስ በትብብር የሚሰሩበትን ዝርዝር እቅድ እንዲያወጡና ከቦርዱ ጋር ተባብረው እንዲሰሩ። ሶስተኛ፣ በደቡብ ክልል ምክር ቤት በሲዳማ ዞን የሚኖሩ የተለያዩ የሌሎች ብሔር ብሔረሰብ አባላት ከህዝበ ውሳኔው በኋላ የሚኖራቸውን ህጋዊ የመብት ጥበቃ አስመልክቶ ግልጽ አስተዳደራዊና ህጋዊ ማዕቀፍ እንዲያዘጋጁና ለቦርዱ እንዲያሳውቅ ምርጫ ቦርድ የወሰነ ሲሆን ከዚህ በተጨማሪ የሚመለከታቸው አካላት ከላይ የተጠቀሱትን ጉዳዮች ላይ ያላቸውን ምላሽ እስከ ሐምሌ 19 ቀን 2011 ዓ.ም በጽሁፍ እንዲያሳውቁ ወስኗል። በዚህ አጋጣሚ የኢትዮጵያ ብሔራዊ ምርጫ ቦርድ በህገ መንግስቱና በምርጫ አዋጁ የተሰጠውን ኃላፊነት ዓለም አቀፍ የምርጫ መሰረታዊ መርሆች ጋር በማጣመር ኃላፊነቱን ለመወጣት ከፍተኛ ጥረት እያደረገ እንደሚገኝ ለመግለጽ ይወዳል ሲል ቢቢሲ አማርኛ ዘግቦታል። የኢትዮጵያ የመጠባበቂያ የውጭ ምንዛሬ ክምችት 3.2 ቢሊዮን ዶላር ደርሷል። የኢትዮጵያ የመጠባበቂያ የውጭ ምንዛሬ ክምችት 3.2 ቢሊዮን ዶላር ደረሰ። የኢትዮጵያ የመጠባበቂያ የውጭ ምንዛሬ ክምችት ወይም ሪዘርቭ መጠኑ 3.2 ቢሊዮን የአሜሪካን ዶላር መድረሱ ተገለጸ። ይህም የ3 ወራት የሀገሪቱን የገቢ ንግድ ለማከናወን የሚያስችል ነው ብሏል የገንዘብ ሚኒስቴር። የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ዶክተር ፍጹም አሰፋና የማክሮ ኢኮኖሚ ባለሙያ ዶክተር ኢዮብ ተስፋዬ በኢትዮጵያ የኢኮኖሚ ሁኔታ ዙሪያ ከፋና ቴሌቪዥን ጋር ቆይታ አድርገዋል። በቆይታቸውም በሀገሪቱ ማክሮ ኢኮኖሚ ዙሪያ ውይይትን አድርገዋል። የማክሮ ኢኮኖሚ ባለሙያው ዶክተር ኢዮብ ተስፋዬ በውይይቱ ወቅት በመንግስት ገቢና ወጪ፣ በቁጠባና ኢንቨስትመንት እንዲሁም በወጪና ገቢ ንግድ መካከል ልዩነቱ እየሰፋ ከሄደ ከፍተኛ የማክሮ ኢኮኖሚ ቀውስ እንደሚያስከትል አስታውቀዋል። የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ዶክተር ፍጹም አሰፋ ኮሚሽኑ ከማክሮ ኢኮኖሚ አመላካች አንጻር አሁንም መዛባቶች እንዳሉ እንደሚያምን አንስቷል። ይህም የመጣንበት መንገድ ያመጣው ነው የሚሉት ዶክተር ፍጹም ባለፉት 15 ዓመታት የተመዘገበው እድገት የራሱ ትሩፋቶች እንዲሁም ክፍተቶች እንዳሉበት ይጠቀሳሉ። በአብዛኛው በመንግስት ኢንቨስትመንት የመጣው እድገት የስራ ዕድል ቢፈጥርም ለድህነት ተኮር ፕሮጀክቶች የተወሰዱ ብድሮች በፍጥነት ስራ ላይ አለመዋል የሀገሪቱን የብድር ጫና ከፍ እንዲል ማድረጉን በማከል የመንግስት ሚኒስቴር ሚኒስትር ዴኤታው ዶክተር ኢዮብ ተካልኝም ፈጣን የኢኮኖሚ እድገት ማስመዝገብና ማስቀጠል ስህተት አይደለም፣ አሁንም እንቀጥልበታለን፣ ነገር ግን አካሄዳችን ከባለፉት ዓመታት ሊለወጥ ይገባል ብለዋል። ዶክተር ኢዮብ ተካልኝ በተለይም ከ2000 ወዲህ ከብድር አወሳሰድና ፕሮጀክቶች አፈጻጸም ጋር የተለያዩ ክፍተቶች እንደነበሩ ያነሳሉ። ከለውጡ ማግስት የሁለተኛው የእድገትና ትራንስፎርሜሽን እቅድ አፈጻጸም መገምገሙን የሚያስታውሱት ሚኒስትር ዴኤታው ግምገማው በእቅዱ የተቀመጡ ግቦች በአግባቡ አለመፈጸማቸውን ማሳየቱን ያስታውሳሉ። የማክሮ ኢኮኖሚ በመዛባቱ ምክንያት ቀውስ ውስጥ ሊከት የሚችል ደረጃ ደርሶ ነበር የሚሉት ዶክተር ኢዮብ አሁን ግን የተለያዩትን ችግሮች ማስተካከል በመቻሉ ከችግሩ እየወጣን ነው ብለዋል። አሁን ላይ ሀገሪቱ ያላት የመጠባበቂያ የውጭ ምንዛሬ ክምችት መጠንም 3.2 ቢሊዮን ዶላር እንደደረሰ ነው ዶክተር ኢዮብ ያስረዱት። የሀገር ውስጥ ምርታማነት በመጨመር የውጭ ምንዛሬ ግኝቱን ማሳደግ ካልተቻለ የማክሮ ኢኮኖሚ መዛባት የሚያመጣቸው ችግሮች ፈታኝ መሆናቸውን አስታውቀዋል። የብሔራዊ ፕላን ኮሚሽን ኃላፊ ሚኒስትር ዶክተር ፍጹም አሰፋ በበኩላቸው ከእጅ ወደ አፍ የሆነውን ግብርና ለማዘመንና ምርታማነቱን ለማሳደግ የተለያዩ ስራዎች እየተከናወኑ መሆኑን ይናገራሉ። የገንዘብ ሚኒስትርም የማክሮ ኢኮኖሚ መዛባትን ለማስተካከል ለግል ሴክተሩ ተሳትፎ ልዩ ትኩረት መሰጠቱን የሚገልጹት የማክሮ ኢኮኖሚ ባለሙያ ዶክተር ኢዮብ ተስፋዬም ፈጣን እድገቱ የውጭ ምንዛሬ፣ የወጪ ንግድ አሊያም አጠቃላይ የሀገር ውስጥ ምርት እድገት አምጥቶ ህብረተሰቡን በምን ያህል ደረጃ ተጠቃሚ ያደረገ ወይንስ ከፍተኛ የውጭ ምንዛሬ እጥረት፣ የዋጋ ግሽበትና የስራ እድል ችግር አምጥቷል የሚል ሊፈተሽ ይገባል ብለዋል። ካለፍንበት ሂደትም አሁን ተምረን የማክሮ ኢኮኖሚ መዛባትን ለመቀነስ የተቋምን አቅም ማሳደግ አለብን ነው ያሉት። ፍርድ ቤቱ አቶ ጌታቸው አሰፋን ጨምሮ ሌሎች ተጠርጣሪዎች ጉዳያቸው በሌሉበት እንዲታይ ትዕዛዝ አስተላልፏል። ፍርድ ቤቱ በአቶ ጌታቸው አሰፋን ጨምሮ ሌሎች ተጠርጣሪዎች ጉዳያቸው በሌሉበት እንዲታይ ትዕዛዝ ሰጠ። የፌዴራል ከፍተኛ ፍርድ ቤት አቶ ጌታቸው አሰፋን ጨምሮ አራት ተጠርጣሪዎች ጉዳያቸው በሌሉበት እንዲታይ ትዕዛዝ ሰጠ። ከከፍተኛ የሰብአዊ መብት ጥሰት ጋር በተያያዘ በወንጀል የተጠረጠሩት የቀድሞ የብሔራዊ መረጃና ደህንነት አራት ኃላፊዎች ጉዳያቸው በሌሉበት እንዲታይ የፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ትላንትና ትዕዛዝ ሰጥቷል። በእነ አቶ ጌታቸው አሰፋ የክስ መዝገብ ውስጥ ከተከሰሱት 26 ተጠርጣሪዎች መካከል አቶ ጌታቸው አሰፋን ጨምሮ አራት ተጠርጣሪዎች ፖሊስ በመጥሪያ ሊያቀርባቸው አልቻለም። በመሆኑም ተጠርጣሪዎቹ በጋዜጣ ጥሪ ተደርጎላቸው እንዲቀርቡ በተሰጠው ትዕዛዝ መሰረት ሐምሌ 2 ቀን 2011 ዓ.ም በወጣው አዲስ ዘመን ጋዜጣ ለሐምሌ 8 ቀን 2011 ዓ.ም እንዲቀርቡ ቀጠሮ ጥሪ ተደርጎላቸው አለመቅረባቸው ተረጋግጧል። በመሆኑም ፍርድ ቤቱ ክሳቸው በሌሉበት እንዲታይ ትዕዛዝ ሰጥቷል። ሌሎች በዚሁ መዝገብ የተከሰሱ 22 ተከሳሾች በማረሚያ ቤት ሆነው ጉዳያቸው እንዲከታተሉ የዋስትና መብት የተነፈጋቸው መሆኑ ይታወሳል። ስለሆነም ከሐምሌ 18 ቀን 2011 ዓ.ም ጀምሮ ምስክርነት ለማሰማት ፍርድ ቤት ቀጠሮ ሰጥተዋል። ለአማራ ክልል እጩ ርዕሰ መስተዳደርነት በተመረጡት በአቶ ተመስገን ጥሩነህ ላይ ድጋፍና ስጋት እንዳላቸው የአካባቢው ነዋሪዎች ተናግረዋል። ድጋፍና ስጋት በእጩ ርዕሰ መስተዳደሩ ላይ። ለአማራ ክልል በእጩ ርዕሰ መስተዳደርነት የቀረቡት አቶ ተመስገን ጥሩነህ በስራ ያልተፈተኑ፣ ብቃታቸው አጠራጣሪና አካባቢውን በመሩበት ጊዜም አንድን ቀን ሕዝብን ያላወያዩ እንደሆኑና ክልሉን በብቃት ይመራሉ የሚል እምነት እንደሌላቸው አስተያየት ሰጪዎች ተናገሩ ይላል DW አማርኛ። የግለሰቡን አቅም ወደፊት የምናየው ይሆናል ያሉም አሉ።
የአማራ ዲሞክራሲያዊ ፓርቲ አዴፓ በሰኔ 15ቱ ግድያ ሕይወታቸው ያለፈውን አመራሮች የሚተኩ ከፍተኛ ባለስልጣናትን ትላንት አጭቷል። ከመካከላቸውም ለርዕሰ መስተዳደርነት በታጩት በአቶ ተመስገን ጥሩነህ ላይ የህዝብ አስተያየቶች ተሰብስበዋል። ከአስተያየት ሰጪዎቹ መካከል አንዳንዶቹ ህዝብ ብዙም የማያውቃቸው የተባሉ እጩ ርዕሰ መስተዳደር በስራ ያልተፈተኑ፣ ልምዳቸውና የአመራር ብቃታቸው ጥያቄ ውስጥ የሚገባ ነው ሲሉ ተናግረዋል። ሌሎች አስተያየት ሰጪዎችም ደግሞ እስካሁን በሌሎች መስሪያ ቤቶች ያካበቱት ልምድ አሁን ለተሰጣቸው ኃላፊነት አጋዥ ነው ሲሉ ድጋፋቸውን ገልጸዋል። አንድ የደብረ ታቦር ከተማ ነዋሪ እንደሚሉት አጠቃላይ አዴፓ ያደረገው ምደባ ጥናትን መሰረት ያደረገና በተመረጡ የማዕከላዊ ኮሚቴዎች ሆነው በእጩ ርዕሰ መስተዳደር ሙሉ እምነት እንዳላቸው ተናግረዋል። ሌላው የደብረ ማርቆስ ነዋሪ ደግሞ በተለይ እጩ ርዕሰ መስተዳደር በስራ ያልተፈተኑ፣ ብቃታቸው አጠራጣሪና አካባቢውን በመሩበት ጊዜም አንድን ቀን ህዝብን ያላወያዩ እንደሆኑ ክልሉን በብቃት ይመራሉ የሚል እምነት እንደሌላቸውም አመልክተዋል። የላሊበላ ከተማ ነዋሪ የሆኑት አስተያየት ሰጪ በበኩላቸው እጩ ርዕሰ መስተዳደሩ ብዙም በህዝብ የማይታወቁ ቢሆኑም የሰራባቸው ተቋማት አቅም የፈጠሩለት ሊሆኑ ይችላሉ፣ ግን የግለሰቡ አቅም ወደፊት የምናየው ይሆናል ሲሉ አስተያየታቸውን ሰጥተዋል። የደብረ ብርሃን ከተማ ነዋሪ በበኩላቸው የስራ ልምዳቸውና የትምህርት ዝግጅታቸው ክልሉን ለመምራት አያስችላቸውም የሚል እምነት እንደሌላቸው ጠቅሰውም አመራርነት የጋራ በመሆኑ በእጩ ርዕሰ መስተዳደሩ ክልሉን የመምራት ችግር አይኖርባቸውም ብለዋል። ሌሎች የባህር ዳር ነዋሪዎችም ግለሰቡ ብዙም የማይታወቁ፣ በክልሉ በሰሩባቸው ጊዜም ቢሆን ጎልተው ያልወጡ፣ ከዚህ በፊትም የስራ አስፈጻሚ ያልነበሩ በመሆናቸው እጩ መስተዳድር ሆነው እንዴት ቀረቡ የሚሉ ጥያቄዎችን ያነሳሉ። አዴፓ ትላንትና አቶ ተመስገን ጥሩነህን የአማራ ክልል እጩ ርዕሰ መስተዳደር፣ አቶ ዮሐንስ ባያለውን የአዴፓ ምክትል ሊቀመንበር፣ አቶ ተመስገን ጥሩነህና አቶ አገኘው ተሻገርን የአዴፓና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አድርጎ መምረጡ የሚታወስ ነው ሲል ከDW አማርኛ ያገኘነው ዝርዝር መረጃ ያመለክታል። የዕለቱ ወሬዎቻችን እነዚህ የተከታተላችሁትን ይመስል ነበር። መልካም ጊዜ።